ይህን አስመሳይ ህዝብ አልወደውም። ደግሞ እኔ ብቻ አይደለሁም። በእያንዳንድ ደጅ የገፋኸው፣ ትኩረት የነፈከው፣ አንተ በሞቀ አልጋ ተኝተህ እሱ ግን እራፊ ጨርቃቶ በባዶ ሆዱ የተኮራመተው ህፃን ይህን ህዝብ አይወደውም፣ አያከብረውም። እያንዳንድ ሀገርህን ከጠላት የምትጠብቀው ድንበር ላይ ወታደር አሰልፈህ ነው። ጠላትህ ግን የትም አይደርስም ብለህ ያንቋሸሽከው፣ መብቱን የነጠቅከው የገዛ ትውልድህ ነው። አንተ ህዝብ ተቀምጠህ የሰቀልከውም ቆመህ የማታወርድበት ቀን ይመጣል። ደግሞም መጥቷል። ወላጆቼ ልባቸው በፍቅር የተሞላ ስለነበር ምድርም ገነታቸው ነበረች። እናም አንድ ብቸኛ ልጃቸው ገነት ብለው ሰየሙ።
ገነቴ።
አቤት አባቴ።
ተምረሽ ስታድጊ ምንድን ነው የምትሆኝልኝ?
አንተ ደስ ያለህን። ከፈለክ ዶክተር፣ ከፈለክ ኢንጂነር፣ ከፈለክ እንዳንተ አስተማሪ እሆናለሁ።
ልጄ ተምረሽ ስታድጊልኝ አገርሽን ውደጅልኝ።
እሺ አባቴ።
ምን ነው ውቤ፣ ምን ሆንሽ? ይሄ ነገር ጠናብሽ አይደል?
ደህና ነኝ።
ደሞዜን ቀደም አድርጎ ከከፈሉኝ ትታከሚዋለሽ፣ አሊያም ብድር እፈልጋለሁ።
ደህና ነኝ፣ አታስብ።
አባዬ ቅድም ስለ ሰው ልጅ አፈጣጠር ስታስተምረን ሰው በፈጣሪው አምሳል የተፈጠረ ፍጥረት ነው አልከን። መጽሐፍ ላይ ደግሞ ሰው የመጣው ከዝንጀሮ መሰል እንስሳት ነው ይላል።
ልክ ነሽ። ሳይንሱ እንደዛ ይላል። ግን ሳይንስ ያለው ሁሉ ልክ አይደለም። ሰው ግን ሰው ሆኖ የተፈጠረው። ልጄ ምንም ቢሆን ምንም ሰው ሰው መሆኑን አትርሺ። ሌላው ተረት ተረት የነጮቹ ጭብጥ የሌለው ታሪክ ነው። ሰላም ዋልክ?
ሰላም ዋልክ። እንዴት ነው?
እንደምን ዋልክ?
አስተዳዳሪው ነገ ስብሰባ ጠርቷል አሉ።
አዎ ሰማሁ እኮ። ለምን ይሆን የጠሩ?
የዛሬው ስብሰባችን አንዱ አካልም ይሄ ነው። እናንተ የምታስተምሩበትን ትምህርት ቤት የጣሊያን ባለሀብት ስለገዛው ሆቴል ሊገነባበት መሆኑን በማስመልከት ነው። ምንድን ነው ችግር አለ? ትምህርት ቤቱ ወደ ሆቴልነት ተቀየረ ማለት እናንተ ስራ ትፈታላችሁ ማለት አይደለም። ወደ ተለያዩ ትምህርት ቤቶች ትዘዋወራላችሁ። በዚህ አጀንዳ ላይ የተለየ ሀሳብ ወይም ተቃውሞ ያለው ሰው አለ? ተስማምተናል ማለት ነው።
እኔ አልተስማማም። ትምህርት ቤትን አፍርሶ ሆቴልን ገንባ ማለት ጭንቅላትን አፍርሶ ሆድን እናስፋ ማለት ነው። ጭንቅላቱን ዘግቶ ሆዱን የሚያስብ ደግሞ ገንዳ ነው። መጀመሪያውኑ በተወሰነ ውሳኔ ላይ ለምን ትሰበስቡናላችሁ? ተወያይተን በጋራ ጸደቅን ለማለት ነው። ድሮውንስ አንድ ጣሊያናዊ ስለኛ ምን ሊያስብ ይችላል? ትምህርት ቤትን አፍርሶ ሆቴል ከመገንባት ውጭ። ይሄ አገርን እጅና እግሯን አስሮ ለባዕድ ባርነት መሸጥ ነው። ሁላችሁንም ግን ታሪክ ይፋረዳችኋል።
ስነ ስርዓት አይዛንም።
እናንተስ አላችሁ አይደለም ወንበራችሁ ላይ ቁጭ ብላችሁ ሀገርን የምትዘርፉ አሉ። ደግሞ እነዚህ የአባት ቤት ሲዘረፍ አብረህ ዝረፍ በሚል ብሂል ተባባሪ ሌቦች። እኔ በላይ በለጠ ግን ከሌቦች ጋር አልተባበርም። አሳልፉኝ። ትሰማላችሁ? ህሊናዬን ለዶላር አልሸጥም።
ይሄ ሰው ሰርጎ ገብ ጠላታችን ነው። ማንም ሰው ከዚህ ሰውዬ ጋር ምንም አይነት ማህበራዊም ወዳጃዊም ግንኙነት ቢያደርግ ጸቡ ከኔ ጋር።
ምን ነው ውቤ?
ትምህርት ቤቱን አፍርሰው ሆቴል ሊሰሩበት።
እንግዲህ ካሉ ምን ይደረጋል? ፈጣሪ ለኛ ያውቃል።
ጭንቀቴ መች ስለኛ ሆነና ስለ ነገ እንጂ። ስለኛማ ቢሆን እንደ ሌሎቹ ተስማምቼ አጨብጭቤ በመጣሁ ነበር።
እስቲ ነገ ነገ እናየዋለን። የምትወዳትን ሽሮ በፍቅር ሰርቼልሃለሁ። ገነቴ አልበላም ብላ አባቴን እየጠበቁ ቆያለሁ ብላኛለች። ምሳ ላቅርብ።
ምነው ገነቴ እስካሁን ሳትበይ?
ያላንተ አይበላልኝም አባቴ።
ውቤ ውቤ ውቤ፣ ምን ነካሽ? ተነሽ እባክሽ አለ።
ለባለቤትህ የቅድመ ሕክምና ልናደርግላት ነው። ሕክምናው ግን ብዙ ለውጥ አያመጣም። አፋጣኝ የቀዶ ሕክምና ያስፈልጋታል። ያለዛ ግን ህይወቷ።
አትጨርሰው ዶክተር። ውቤ ምንም አትሆንም።
ምንም እንዳትሆን ክፍያ መክፈል አለብህ።
ብሩን ይዤ እመጣለሁ። ባለቤቴን ግን አድኑልኝ።
ወይም መጀመሪያ እንዳልከው የነጻ ሕክምና ከሆነ የምትፈልገው ከቀበሌ የደህንነት ማረጋገጫ ወረቀት ያስፈልገናል።
እሺ፣ አሁኑን ይዤ እመጣለሁ።
ምን ነው በሰላም ነው? ችግር አለ እንዴ?
አይ ውብ አለም ታማብኝ ነበር። ሆስፒታል ተኝታለች። በዚህ 3 ቀንና 4 ቀን የምመልስልህ 3000 ብር ካለ ብዬ ነበር። እባክህ።
አይ ብር ከየት ይመጣል ብለህ ነው? እኔ ራሱ ቤት ቀለም ላስገባ ቸግሮኝ አንተ ጋር ልመጣ ነበር።
አይ
ሆ ማን አበደረ ቢሉት ናደው ብሎ የመከራ ናዳ ሊያስወርድብኝ ነው እንዴ?
ምንድን ነው? ስነ ስርዓት የለም እንዴ? በር አንኳኩተህ አትገባም?
ይቅርታ ጌታዬ፣ የሉም ብዬው ነበር። በጉልበት ነው የገባው።
ህግ ስለጣስኩ ይቅርታ። ባለቤቴ በጸና ታማብኝ ማሳከሚያ ብር አጣሁ። ከቀበሌ የነፃ ወረቀት አምጣ ተብዬ እርስዎ እንዲተባበሩ።
ለዚህ ለማይረባ ነገር ነው በር በርግደህ የገባኸው? በል ለማንኛውም ያንተን ጉዳይ የሚመለከተው አስተዳደሩ ስለሆነ ወደዛ መሄድ ትችላለህ። ጨረስን መሰለኝ።
እውነትም ጨረስን። ለስራ በተሰጣችሁ ወንበር ላይ ሀገርን በቁማር አስበልታችሁ ጨረሳችሁ።
አየው አይደል? ስብሰባ ረግጦ መሄድ የትም አያደርስም። በተባለው ከመስማማት ውጭ መቃወም አልተፈቀደልንም። ለማንኛውም ባለቤቴ የነጻ ሕክምና ታገኛለች።
እሺ፣ በጣም እናመሰግናለን።
ይህን ልል አልችልም፣ ምክንያቱም ከሚመለከታቸው አካላት ጋር በስብሰባ መወያየት አለብን። ያው የህይወት ጉዳይ ስለሆነ ከሳምንት በኋላ እናሳውቃለን።
ይኸው ዶክተር፣ 1,000 ብሩን አግኝቻለሁ። ሕክምናውን ጀምሩልኝ። ቀሪውን አሁኑን ይዤ እመጣለሁ።
ይኸውልህ ባለቤትህ
እባክህ ዶክተር፣ ባለቤቴ መዳን አለባት። እባክህ በፈጠረ አምላክ ይሄን ያዙና ሕክምናውን ጀምሩ። ቀሪውን አሁኑን ይዤ እመጣለሁ።
ምንም ማድረግ አንችልም። ባለቤትህ አርፋለች።
ምን ፈለጋችሁ?
ሀዘን ላይ አይደለሽ? እናቃብርሽ ብለን የመጣ ነው።
ለምን እናንተስ እንደ ሌሎች አልቀራችሁ? አባቴ እናቴን ለማዳን እንጂ ለመቅበር አላነሳም። አባቴ የተቀበረው ያኔ እናቴን ለብቻ የቀበረ ቀን ነው። እኔም አባቴን ለመቅበር አላንስም። ከቤተሰቦች ጋር ልሆንበት። ሂዱልኝ፣ ሂዱልኝ፣ ሂዱ፣ ሂዱ። ማንንም አልፈልግም። ሂዱ፣ ሂዱ። አባቴ አባቴ።
ታዲያ ይህን ህዝብ መውደድ አይከብድም? ይከብዳል። ደግሞ እኮ ብቻውን የበላ ብቻውን ይሞታል ይላሉ ውሸታሞች፣ አስመሳይ።
ይግቡ።
እሺ አንቺ መልአክ እንዴት ነሽ ታዲያ?
ታዲያ መልአክ ቢሮ እርኩስ ምን ያደርጋል እባክህ?
መላእክቷ ልጅ ነጅናት ይሆናላ። በነገርሽ ላይ በሴጣን እርኩስነት ውስጥም እኮ የመላክ መልካምነት ነበር። ስለዚህ
በቃ በቃ ስብከቱ ይቅርብኝ። ይልቅ ብሩን አመጣ።
ብር ደህና ብር ከከፈልሽ በእርግጠኝነት ገነትን አከራይተሽ ሲኦልን ትገቢያለሽ።
ገነት ከሲኦል እንደሚሻል በምን አወቅ? ሄዶ ያየ የለ። ይኸውልህ የኔ ገነት እዚህ ላይ ነው። ህንፃው ከተመረቀ 2 ወር አልፎታል። እስካሁን ግን ቀሪ ክፍያዬን አልፈጸምክልኝም። ሌላ ግንኙነት ሌላ ነው። ብር ላይ ግን አልሰማህም።
አውቃለሁ። ክፍያውን ገና ዛሬ ይፈጽሙልኝ። ግን ህንፃው ይሄን ያህል መቆየቱ በጣም አስገርሞኛል።
ምን ነው ይህን ያህል በጭቃ ነው እንዴ ሰራው?
እና በሲሚንቶ እንድሰራ ነው እንደዛ በወረደ ዋጋ ጨረታ ነው ያሸነፍኩት።
ዋናው ህንፃው ተጠናቆ ተመረቀ የሚለው ዜና መሰራቱ ነው። አንተን እንደ ኢንጂነር እኔን ደግሞ እንደ ተቆጣጣሪ መሐንዲስነት ሊጠይቁን የሚችሉ ሰዎች የየድርሻቸውን ሰጥቼ አፋቸውን አዘግቸዋል። አብልቶ መብላት የሚሉት ህግ ይሄ ነው። ይኸውልህ
Wow! እንዳንቺ አይነት smart የሆነች ሚስት በማግኘቴ እኔም ደግሞ አማላይ ወንድ በመሆኔ በጣም እኮራለሁ።
በእሱ እንኳን እርግጠኛ አትሁን።
ዜና ጋር ተመስገን አየለ ነኝ። ከ2 ወራት በፊት ተመርቆ ህብረተሰቡን ሲያገለግል የነበረው ህንጻ ተደርምሶ በአደጋው 22 ሰዎች ሞተው 7 ሰዎች ለአካል ጉዳት ተዳርገዋል። የአደጋው መንስኤ እየተጣራ መሆኑን ጉዳዩ የሚመለከታቸው ባለስልጣናት አስታውቀዋል።
ለብ ብሎላታል። አሁን ላጥባት ነው።
ኧረ እባክህ አንተ ልጅ ቂል አትሁን። በቀዝቃዛ ውሃ አታጥባትም እንዴ? አይ እንግዲህ አትጨማለቅ።
ተይ እንጂ እማዬ፣ ማማዬንማ እንደዚህ አትናገሪ እንጂ። እሷ እኮ ማለት የእኔ የአይኔ ማረፊያ እስትንፋሴ፣ ማንነቴ ነች። እንዴት ነው በዚህ ብርድ በዚህ ቀዝቃዛ ውሃ ማጥባት?
አይ እንግዲህ መስመር መስመር መስመሩን ያዝ፣ ለዛ አትጣ።
ተይ እንጂ እማዬ፣ እንደዚህማ ዝም ብለሽ አትናገሪ። ፏ ነው ማረጋት ዛሬ ማማዬ፣ ፏ
ሆሆ
ፏ ነው ማረጋት ዛሬ ማማዬን ፏ። እንዴ ማዬ፣ ማማዬ ላዩ ላይ ተጸዳድታለች።
የበላቸው አልተስማማት ይሆናላ። ዳይፐር ቀይርላት፣
Wiper diaper።
ዳይፐር ቀይርላት።
እነዚህ ሰዎች ነዳጁ ላይም እንደ እንጀራው ሰጋቱራ መቀላቀል ጀመሩ እንጂ እማዬ፣ እኔ እኮ ምንም ላምናቸው አልቻልኩም። ዋልታ ላዳ ላዳ የገቢ ምንጭ ነች ላዳ ላዳ። አቤት አቤት፣ ዛሬማ ጠንብታለች ማማዬ።
አንተ ምን ሆነሃል? ምንድን ነው መብራት የሄደበት ሰፈር ይመስል ጭር ብለሃል። ቤት ኪራይ ደረሰ?
እንዴ አልሰማም እንዴ? ፍቅር ይዞት እኮ ነው። ወይ ፍቅር አየለንም ፍቅር የያዘው።
ምሳ በላበት ቤት ውስጥ cashier ነት ነው የምትሰራው። ዝም ብዬ ነው ማያት። ላናግራት ብዬ ፈራሁ።
ቆይ እኔ የምለው ሰውን ሁሉ የአይን ፍቅር ይዛል። እኔን ግን ለምንድን ነው የማይዘኝ?
አንተን እንኳን ትራኮማ ይዟል። ትራኮማ ስለያዘ የአይን ፍቅር አይዝም። የእሱን ግን እናመቻችለታል። ቁጭ በል ቁጭ በል ቁጭ በል።
ባልሽው ነገር እኮ ተስማምቻለሁ። ተጠቃቅመን እንተላልፍ። ግን ተጠያቂነትን ፈርቼ እኮ ነው። የመንግስት ፕሮጀክት አይደል?
ስጋትህ ልክ ነው። ግን እኔንም መንግስት የዚህ ፕሮጀክት ተቆጣጣሪ መሐንዲስ አድርጎ ሲያስቀምጠኝ ከተጠያቂነት ጋር ነው። ደግሞ የየድርሻቸውን ስትሰጣቸው ኃላፊነታቸውን የሚረሱ ብዙ ሰዎች አሉ።
ካልሽ እሺ፣ ያልሽውን ብር አዘጋጅቻለሁ።
Hello እማዬ።
Hello ሙሴ፣ አብሮ አደግህ ምነው ቆየህ ከእኔ የተሻለ አገኘህ ሆይ ብለሃለች።
የኔ ፍቅር የኔ ፍቅር ከአንቺ የተሻለማ የት ይገኛል በይ።
በል ቶሎና፣ ደግሞ አኩርፋ እንዳቀዘቅዝብህ።
ኧረ መጣሁ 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 መጣሁ። የኔ ፍቅርንማ ማንም እንዲያስከፋብኝ አልፈልግም። አበባያት እማዬ፣ ይኸው መጣሁ እየገባሁ።
መጣሁ ብሎሻል። እይ አንቺ ደግሞ ተወደድኩኝ ብለሽ ግንፍል ግንፍል አትበይ። ምነው
ባንክ ገብቼ ነበር። መኪናዬ ተበላሽቷል፣ እባክህ ቶሎ ናልኝ።
Hey
ደደብ ነህ። እሺ ደደብ።
ምን አይነት ማይረባ ሹፌር ነው በእናትሽ!
አጨቅይቶ ይሄዳል እንዴ?
እስቲ በእናትሽ እስቲ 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 አስፋልቱ እንደዚህ ጎርጉዶ ጎርጉዶ እኛ ተምረው ሀገር ይገነባሉ ብለን ስናስተምራቸው እነሱ ሀገር ይቦጠቡጣሉ።
ዞር በል አንተ ደግሞ።
ልጄ ተምረሽ ስታድጊልኝ አገርሽን ውደጂልኝ።
መንግስት ለህዝቤ መንገድ ሰራው ብሎ ለአንዱ መንገድ 10 ዜና ሰርቶ ያስጨበጭባል። መንገዱ ወር ሳይሞላው እንደ መስኖ ውሃ ውሃ አቁር። ታዲያ የጤነኝነት ነው? ሙስና ነው። ደግሞ ሙሰኛ ማለት አንገቱ ላይ የሲኦል ቁልፍ የተንጠለጠለበት ወንጀለኛ ነው። እውነቴን ነው የምነግርሽ።
እስኪ ዝም በል አትለፍልፍ።
ኦ ዝም በል አባባልሽ ከሆነ ስብሰባ የመጣሽ ነው የምትመስይው። ይቅር በይኛ። ደግሞ ይቅር ባይነት እኮ ባህላችን ነው አይደል? እንኳን ይህን ስንት ጉድ የሰሩን ይቅር ብለናቸው የለ እንዴ? ቆይ ግን ለምንድን ነው ዝም በል የምትይው? ስንት ተናግሮ አናጋሪ ባለበት ሀገር ዝም በል ይባላል? ለምንድን ነው ዝም ብለው? ደግሞ ዝም ማለት እኮ ጥሩ አይደለም። እውነቴን ነው የምልሽ፣ ዝም ማለት እኮ በጣም መጥፎ ነው። አውርተሽ እፎይ ብትይ አይሻልሽ? እ ዝም ከምል ብዬ እናገር ተቻኩዬ ዘፈን በጣም ነው የምወደው። ይገርምሻል። ዝም ዝም አትበይኝ ዝም የሚል ዘፈን ደግሞ አለ። አይ ሽሮ አይ ሽሮ አራዳ እኮ ነች።
ውይ በሞትኩት። ምን ሆና ነው?
ወድቃ ነዋ። መንገድ ላይ ሄዳ ዘፍ መሬት ላይ ዱብ ልትስልትል እኔ ልጅ ሂጄ ቅልብ፣ እሷ ደግሞ አይኗን ስልብልብ።
የምትወዳትን ሽሮ በፍቅር ሰርቼልሃለሁ።
ነሽ እንዴ? እፎይ ደግሞ ገና ለገናው መንገድ ላይ አብረን ስለታየን እመን አትመን የሚል ስጥ ግባ አስገባው ብዬ ፈርቼ ነበር። እንደዛ ከሆነ ጥሩ ነው።
ዝም በይው ልጄ። ለነገሩ የሚሆንሽ የለም። ነይ ግቢና ቀይሪ።
በቃ እዚሁ ትቀይረዋለች። እያየሁሽ ትቀይሪ እንደው አይሻልም? ይኸው እዚሁ live ነው የማይሽ፣ እዚሁ አይሻልም? በ 3D ነው የማይሽ፣ እንደዚህ እንዲህ እየዞርኩ።
ሰላም አለይኩም አመለ።
ደህና ዋሉ እትዬ ፋጤ።
ሰላም አላችሁ?
ሰላም ነው?
ሰላም እናትህስ?
ደህና። ውስጥ ገብታ ነው አለች። ምን ነው?
ምን እባክህ ቤቱን ምንቅርቅር አድርገውት የምሰግድበት አጣሁ። እዚህ እናንተ ጋር
ኧረ ምን ችግር አለው ታዲያ? ይኸው ምን ችግር አለው? ይኸው እዚህ ፋጤ ምን ችግር አለው? በርሽ በ remote ነው እንደሚከፈተው? አቤት ሰፊ ቤት፣ ትንሽ ሰውነት። አያፈጣጠር አያፈጣጠር። አይ ቤት አይ ቤት አይ ቤት። እዚህ ጋር ቁርስ፣ እዚህ ጋር ምሳ። መክሰስ ደግሞ አይ ለካ ሀብታም መክሰስ አይበላም። ሂሳብ ሲሰራ ይረሳዋል። አይ ቤት ቁጭ ልበል ደግሞ። ኦ alarm ደግሞ ቢኖረው። እኔ የምልሽ ቤት ለእግዚአብሔር ነው የሚለው እዚህ አካባቢ ላይ ይሰራል እንዴ?
መሄድ ትችላለህ።
ነው። እኔ ግን እኛ ቤት ስትመጪ ወደ በሩ ጠቁሜ መሄድ ትችያለሽ ብዬሻለሁ። እሺ ይኸው በዚህ ደዊና የእናቴን ቀሚስ መልሽ። አመሰግናለሁ።
Hi።
ገነት፣ ቦታ እየሰጠሽኝ አይደለም። እዚህ ቦታ ከ2 ሰዓት በላይ ነው ያስቀመጥሽ። ትናንትናም በተደጋጋሚ ስደውልልሽ አታነሺም። ወይስ እንደምን እያሰብሽኝ ነው?
እንደምንም እንደምን ማሰብ ነበረብኝ።
እንደዚህ እንኳን አውርደሽ አታስቢ።
ይኸውልህ ደጋግሜ ነግሬሃለሁ። ከማንም ጋር የወደፊት ዓላማ ሊኖር
ከማንም ጋር አትበይ።
እኔ እንደማንም ሰው አይደለሁም።
ይኸውልህ አትደንፋሽ። ከፈለኩ ግንኙነቱን እዚህ ጋር ማቆም እችላለሁ። ሁሉም ነገር የሚሆነው እኔ ከፈለኩ ብቻ ነው።
Hello፣
ቦሌ ያለውን አክሊሉ ጋራዥ ታውቀዋለህ? Hello፣ ቼኩን ይዘህልኝ ና። አዎ።
እንሂድ ወይስ መጠበቂው ሰው አለ? አንቺ ግን ሰው ጆሮ ላይ ስልክ ይዘጋል? እንደዛ ጥርቅም አድርገሽ ትዘጊብኛለሽ። ይሄ ስንፈተ ስነ ምግባር አይደል?
አትለፍልፍ፣ ዝም በል።
ለምንድን ነው ግን አትለፍልፍ የምትይ? ሽጉጥ ይዘሻል እንዴ?
አዎ።
ኦ ሽጉጥ ከያዘ ጋር አልሳፈጥም። አይ ሽጉጥ፣ አይ ሽጉጥ፣ ስንቱን ፈሪ ደፋር ያደረገችው መሰለሽ። አንድ ነገር ልንገርሽ።
አትንገረኝ።
አረ ግድ የለሽም። ሽጉጥ ይዞ ሰውን መስማት ጥሩ ነው። ቢያንስ ማን ላይ መተኮስ እንዳለብሽ ታውቂያለሽ። እውነቴን ነው የምነግርሽ። አንድ ጊዜ አጼ ምኒልክ ህዝቡ ላይ ግብር ጨመሩ። ከዛ ሹማምንቱን ጠርተው ህዝቡ ምን አለ ብለው ጠየቋቸው። አረ ህዝቡ ከመጠን በላይ እየጮኸ ነው አሏቸው። ጨምሩበት ደግማችሁ ብለው ምኒልክ አዘዙ። አሁንም ሹማምንቶቹን ጠሯቸውና ህዝቡ ምን አለ ብለው ጠየቋቸው። አረ ህዝቡ አሁንም ጮቱ ቀጥሏል አሏቸው። ለሶስተኛ ጊዜ ጨመሩበትና ህዝቡ ምን አለ አሏቸው። ምን እንደሆነ አናውቅም ዝም ብለዋል አሉ። ከዛ ምኒልክ ደነገጡ። በአፋጣኝ ግብሩን 3 እጥፍ ቀንሱለታል። ሹማምንቶቹ ግን ህዝቡ እኮ ዝም ብሏል ምኒልክ፣ ለምንድን ነው ግብሩን የምንቀንሰው አሏቸው። ይኸውላችሁ የኢትዮጵያ ህዝብ ዝም ሲል በሆዱ የሆነ ነገር ይዟል ማለት ነው። ይሄ ነገር የወጣ ለታ እንደ ጎርፍ ነው ጥርግርግ አድርጎ የሚወስደው። እንንካው።
ከፍዬ መሰለኝ።
ኦ ከፍለሻል ለካ።
ምንድን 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 የማን ነው የማይረባ? ጨረስን መሰለኝ።
ለሻይ ወጣ ብለዋል። ሲመለሱ ጠብቅና ነገር
ሄሎ፣ እሺ መጣሁ።
ልከተልሽ እናቴ።
እዚሁ ጠብቀኝ።
ዶክተር፣ አባታችን ያለበት ሁኔታ እንዴት ነው?
ያው እንደተለመደው የመተንፈሻ አካላቸው ላይ የነበረ ችግር ነው። ሕክምና እያደረግንላቸው ስለሆነ አሁን ደህና ናቸው። አይዟችሁ።
አስታወስከኝ? አውቃለሁ አታውቀኝም። የመምህር በላይ በለጠ ልጅ ነኝ። የዚህ ሀገር ሰዎች ምን ይላሉ መሰለ? የሚያድግ ልጅ አይጥላ፣ የሚሞት ሽማግሌ አይርገምህ ይላሉ። እኔ እየጠላሁ አደግኩ፣ አባቴም እየረገመ ሞተ። እኔም ዛሬ ያንተን ህይወት እነጥቅሃለሁ። ለመኖር በማያጓጓ ዓለም ላይ የምኖረው እንዳንተ አይነት ሰዎችን ለመበቀል። በል እንግዲህ የዘራኸውን እጨድ። እናቴም እንዲህ ነበር ለመዳን ስታጣጥር የሞተችው። አየህ፣ ጊዜ መሰላል፣ የወጡ ሲወርዱ፣ የወረዱ ደግሞ ሲወጡ ይገናኛሉ። እኔ ወጥቼ አንተ ደግሞ ወርደህ ተገናኘን። ይሞታል ያሉት ቀርቶ ይቀብራል ያሉት ሞተ አሉ። ቻው፣ መልካም ሞት። ሲኦል እንገናኝ።
ምነው ደነገጥሽ?
ዝም ብለህ ግባ።
ምን እነዚህ የማይረቡ እንደው ምን አለ እያየ ቢነዳ ዝም ብሎ ይነዳል እንዴ?
ለምንድን ነው የማንሄደው?
ሰው ሰውን ጥሎ ወዴት ነው የሚሄደው? በሰው ላለመጣል ሰው አትጣይ። እኚህ ሰው ሰው ናቸው። ሰው ሰውን ጥሎ ወዴት ነው የሚሄደው?
ምንም ቢሆን ምንም ሰው ሰው መሆኑን አትርሺ።
አይ ቆንጆ፣ አንቺ ቆንጆ፣ አጠጣጥሽ ቆንጆ፣ አብረን መሆን እንችላለን። ዛሬ ከአንቺ ጋር ነው የምጠጣው። ማት ይባላሉ። እንዲህ ያምሻል እንዴ?
ምን አባክ ልትሆን ነው?
እቺ ልጅ አምቡላንስ አድርገሽኝ እንጂ በዚህ ሌሊት የምትደውለው እንዴ?
ስማ አንተ፣ ማንም እንዳንተ እኔን ደጋግሞ የማግኘት እድል አላገኘም። እሺ ደግሞ ለምንድን ነው አባቴን የምታስታውሰው?
ይህን ያህል መጠጣት አስፈላጊ ነው? በእርግጥ ውስጥሽ ረብሻ ሊኖር ይችላል፣ ግን የውስጥን ረብሻ በመጠጥ ኃይል ለመደበቅ መሞከር ሞኝነት ነው።
ዝም በል እባክህ። እኔ የኖርኩትን አንተ በምክር ልታስተካክለው አትችልም። ሁሉም ሰው በቆሰለው ልክ ነው የሚታመመው።
ይኸውልሽ ቁስልሽን የሚያድን መድኃኒት ፈልጊ እንጂ ቁስልሽን የሚያመረቅዝ ቁጭት በልብሽ አትያዥ። ደግሞ ካለፈው ትናንት ይልቅ የሚመጣው ነገ የተሻለ ነው። በየትኛውም ሁኔታ ውስጥ ብትሆኚ ኑሮሽን ከሰዎች ጋር ኑሪ። ምክንያቱም ለሰው መኖር ኑሮን ያጣፍጣል።
በጣም ታወራለህ።
በደንብ ነው እንጂ ማወራው። እንኳን በዚህ ምንም ለማያገባን ስለ ሩኒ ጫማ፣ ስለ ፋብሪጋዝ መጋዝ ምናምን እያሉ ያወሩን የለ እንዴ? አይደል እንዴ?
ቤቱ ሰደኝ። ዞር በል። እኔ ድጋፍ አልፈልግም።
የሰዎቹን ድጋፍ አትንፈጊ፣ ያንቺንም ድጋፍ አትንሺ። እሺ?
ልቀቀኝ! ስንቴ ልሰማ?
የቱ ጋር ነው?
እዚህ ነዋ።
እንዴ እኮ መንገድ ነው ሴት
ምን ነው መንገድ ላይ መሽናት ለወንድ ብቻ ነው ያለው ማን ነው?
እኮ እዚህ ላይ ልትሸኝ ነው? ኧረ እባክሽ አንቺ ልጅ
ይልቅ ምች እንዳይመታኝ ካልለላ።
በስመ አብ።
ምንድን ነው ያልከው?
ኧረ ምንም ምንም፣ ሽኝ ሽኝ ሄደ እንጂ እቺ ልጅ ዊስኪ ነው ሳሙና ነው የጠጣችው? ኤሪያል ነው እንደ የጠጣችው አንቺ ልጅ? ጨርቆሽ እኮ እንዴ ብርቅሽ ነው እንዴ መጠጣት?
ስለ ሰው ቀድጄ ልልበሰው ሰው
ልጄ፣ በህይወቱ ውስጥ ለምንም ነገር መቀደድ አትጨነቅ። መልሰህ ለመስፋት አስብ። ልጅቷም የተቀደደ መስፋት ያልቻለችው ታሪክ ይኖራታል። የሰው ልጅ ባህሪው ያለፈውን ህይወቱን ይመስላል።
እውነትሽን ነው። ግን የውርስ ቤት ውስጥ ነው የምትኖረው መሰለኝ። አቤት ቤቷ ስፋቱ! ኤምባሲ በይው ምን ያክል አልመሰለሽ። ደግሞ እኮ ብቻዋን ነው የምትኖረው።
ምስኪን ቤት የላትማ።
ትልቅ ቤት ነው ያላት እያልኩሽ፣ ቤቷ ውስጥ ሌላ ቤት አለ።
ቤት እኮ የሚባለው ከሰው ጋር ሲኖሩበት ነው። ብቻህን ቤት ውስጥ ከኖርክ ቤት የለህም ልጄ። ራስህን ብቻህን ካገኘው ፍራ፣ ገደል ጫፍ ላይ ነህ።
ማሚ፣ ቺን ቡና ሲሸትሽ እኮ እንደ ሶቅራጥስ ይሰራራሻል።
ልጄ ተምረሽ ስታድጊልኝ አገርሽን ውደጂ።
ሰው ሰውን ጥሎ ወዴት ነው የሚሄደው?
ምን ያህል ጊዜ ይፈጃል?
ያው አንድ 18 ቀን ያስፈልገኛል። ያው ሞተሩ ሙሉ ለሙሉ ወርዶ service መደረግ አለበት። ለአንቺ አይነት መኪና ደግሞ ትንሽ ጊዜ ያስፈልጋል።
Okay፣ ግን ፍጠን እሺ።
ምንም ችግር የለውም። የቻልኩትን ያህል እንዲፈጥንልሽ አድርጋለሁ።
በቃ ወደ ስራ።
Shit! አንቺን ከመጫኔ በፊት የነበረው ሰውዬ ነው ረስቶት የወረደው።
እና ምን ልታደርግ ነው?
ሆስፒታሉንና የክፍሉን ቁጥር ሲናገር ሰምቼዋለሁ። መስጠት አለብን።
ልትመልስለት ባልሆነ።
ታዲያ ብሩ ከእምነቴ አይበልጥ። ምን ሆነሽ? ኧረ ችግር የለውም ምንም ማለት አይደለም።
ባለቤቴ ናት። ይህን ሕክምና ካላገኘሽ አድኝኝ ተብላ ይህን ገንዘብ የሰበሰብኩት ቤት ውስጥ ያለኝን ዕቃ የጋብቻ ቀለበቴን ሁሉ ሸጬ ነው።
እግዚአብሔር ይማርልህ፣ እግዚአብሔር ይማርልህ። ጸልይልሃል። በርታ፣ እግዚአብሔር ካንተ ጋር ይሁን። ጸልይልሃል። የት ነው ማደርስሽ?
የትም። እስከ ጥግ መዝናናት እፈልጋለሁ። አብረኸኝ ትጠጣለህ?
በዚች ብር መዝናናት እንችላለን።
በዚች ፏ እንላለን። በዚች
5 ሳንቲም ጠፍቷል ፈልጉት በቅጡ።
5 ሳንቲም ጠፍቷል ፈልጉ በቅጡ።
5 ሳንቲም ጠፍቷል ፈልጉት በቅጡ።
5 ሳንቲም ጠፍቷል ፈልጉት በቅጡ።
ምንም አይጣፍጥም ሚስቴ የሰራችው ወጡ።
እዛ ማዶ ላይ ዛፍ ይንኮሻኮሻል።
እዛ ማዶ ላይ ዛፍ ይንኮሻኮሻል።
እዛ ማዶ ላይ ዛፍ ይንኮሻኮሻል።
አውሮፕላን ወድቆ በባዝሊን ይታሻል።
አውሮፕላን ወድቆ በባዝሊን ይታሻል።
አየሽ፣ ደስታሽን በገንዘብሽ ሳይሆን ከሰላምሽ፣ ከውስጥሽ ጋር፣ ከሰዎች ጋር ሆነሽ ፈልጊ። እኔ ያየሁሽ ዕለት ነው ሐሺሽ እንደምትጠቀሚ ያወቅኩት።
ማለት እንዴት አወቅ?
ሰውን ካነበብሽው ከምታውቂው በላይ ትረጂዋለሽ። በቃ አነበብኩሽ። ደገምሽው። ኧረ ቀስ ቀስ ቀስ፣ ኧረ ፍሬን እያያሽ ቀስ ቀስ። ሳጅን ደወለ። Hello እማዬ፣ መጣሁ መጣሁ መጣሁ፣ ሳጅን መጣሁ።
ሀሎ ሙሴ፣
ቆይ አንቺ ልጅ ምንድን ነው አላማሽ?
ምን አደረግኩ?
ምን አረኩት ያለሽ እንዴ? ሁለት ጊዜ ሸሚዜን በመቅደድ ተልካሻ ምክንያት ቤትሽ ውስጥ ልታሳድሪ ሞከርሽ። እምቢኝ አሻፈረኝ ብዬ ጥዬ ወጣሁ። ሲቀጥል ጃኬቴን አስቀረሽ። ሲሰልስ ምንድን ነው እነዚህ ስማቸውን ማንጠራቸው መሪዎች ተበድሮ ዝም ማለት? በይ አሁን የእናቴን ቀሚስ መልሽ።
እሺ፣ በኋላ መጥተህ ውሰድ።
አምሮብሻል እባክሽ።
የተቀመጥክበት ወንበር ቦታ አይመስለኝም።
ታዲያ ምን ያስገርማል?
ብዙዎች ያለ ወንበራቸው ተቀምጦ የለ። ይልቅስ ማስነሳት ነው ከባድ።
ያን ያህል ከባድ አይደለም። ስለማልፈልግህ አስነሳሃለሁ።
ውሃ አምጪልኝ። እርግጠኛ ነሽ ትፈልጊኝ?
መድገም አይጠበቅብኝም።
እውነቱ ልንገርሽ፣ በጣም ትወጂኛለሽ። እኔም እወድሻለሁ። ከዛም ውጪ ግን አንዳችን ለአንዳችን እናስፈልጋለን።
አልሰማኸኝም ማለት ነው። ባሌን እየጠበቅኩ ነው። ተነስ እያልኩ ነው።
ኦ፣ ባልሽን እየጠበቅሽ ነው። እንደውም ይምጣ፣ ተዋወቅልሻለሁ። ያልኩሽን ግን በደንብ አስቢበት። ለጊዜው ግን እሄድልሻለሁ።
ደህና ዋልሽ?
Hi፣
እንዴት ነሽ? ታዲያስ ሁሉ ሰላም?
ሰላም ነው።
How are you? ሳምሽኝ እኮ አንቺ። አንቺ ልጅ እንደፈራሁት ወደድሽኝ መሰለኝ። Oh Jesus likes those። አይ መቼ ሲሆን በቃ ምን አደርገዋለሁ ብለሽ ነው። ይሁን እቋቋመዋለሁ። እኔም እኮ አንድ ውስጤን የረበሸችው ነገር ነበረች። ልንገራት አልንገራት እያልኩ ነበር።
ምንድን ነው?
ያው ከነገርኩሽ በኋላ ለእኔ ያለሽ አመለካከት እንዳይቀየር ፈራሁ።
ንገረኝ፣ ችግር የለውም።
ያው ነግሬሽ ያንቺንም ስሜት አልጎዳሽ።
ጠይቀኝ ሙሴ።
እውነት?
እውነት።
ከጠየቅኩሽ እውነት ትነግሪኛለሽ?
እውነት።
እውነት ልጠይቅሽ?
ጠይቀኝ።
እውነት ልጠይቅሽ? እዚህ ቤት በየአይነት ስንት ነው?
በቃ ይሄን ብቻ ነው የምትጠይቀኝ?
አዎ እንዴ፣ ዋጋውን ለማወቅ ፈልጌ ነዋ። ከጓደኞቼ ጋር ምናምን ልመጣ እችላለሁ ድንገት። ቆይ ምን እንድጠይቅሽ ፈልገሽ ነው? እ?
ነጭ ወይን።
አትታዘዢው ብለሻት ነው እንዴ? ዘግታኝ ሄደች እኮ። ቆይ ግን የእናቴን ቀሚስ አመጣሽ?
አዎ ይኸው አምጥቻለሁ።
ባጉቻ ይኖረውና human hair ሽን ነው የምነጨው።
እያየሽ አትሰሪም እንዴ?
እመቤቴ በጣም ይቅርታ፣ እርምጃ እንወስድባታለን። ነይ ይቅርታ ጠይቂ። አንቺ ይቅርታ ጠይቂ።
ዞር በይ እባክሽ። ምን ትመስላለች? ደፋር።
ምን ታመነቻለሽ? ጠይቂያት እንጂ ይቅርታ።
የአንቺ ይቅርታ ቀሚሴን የሚገዛልኝ መሰለሽ? ይሄ የእናትሽ ሽብሽብ ቀሚስ አይደለም። እሺ።
ምንድን ነው አንቺም አንተም ደነፋችሁ?
ምን?
ስራ ላይ ነች። ስራ ላይ ያለ ሰው ደግሞ ይሳሳታል አይደል? ምንድን ነው እንደዚህ ያዙ ሊቀቁኝ ማለት? እንዲህ ያልሽ እኮ ዝልሽ በጣም
አፍህን አትክፈት። ገኒን እኮ ነው እየተናገርካት።
አለቅላቂ አታለቅልቅ። ሌሎችን ዝቅ በማድረግ ራስን ለማስወደድ አታሽለጥልጥ። አሽለጥላጭ ሰማሽ? ሌሎችን ትንሽ ስታደርጊ ትንሽ ካደረግሻቸው ሰዎች ይልቅ አንቺ ትንሽ ነሽ። ይገባሻል?
ስነ ስርዓትሽ፣ እንከባበር።
ሳያከብሩ መከበር የለም። ደግሞ ከአንቺ ከዚህ ብጣሻም ጨርቅ የእናት ሽብሽብ ቀሚስ ትርጉም አለው። ይገባሻል? ባንዲራ ያረግሽ መሰለሽ እንዴ እንደዚህ የምትዘይው? እናትዬ በጣም ይቅርታ እሺ።
አረፍ በይ። ዋጋውን ነው የምሰጠው። ምላሱ ላይ ነው የምቆምበት።
ዞር በል እባክህ ወደዛ። አንተ ደግሞ
አንተ ማን ስለሆንክ ነው ለእኔ የምትከፍለው? መጀመሪያ ለራስህ ይኑር እሺ። እንደዛ በሰው ፊት አዋርደህ የምተው ይመስልሃል? አላወከኝም ማለት ነው። ትንሽነትህን አሳይሃለሁ። እሺ መልስልኝ እንጂ።
እንዳትነኪኝ አንቺ።
አንተ ማንህና ነው እኔን የምታዋርደኝ? መልስ ስጠኝ።
የዝምታ መልስ ካልገባሽ ንግግር አይገባሽ።
ልንገርህ፣ አዎ ሰው ንቃለሁ እና ምን ይጣበስ?
ታዲያ ከናቅሽ መናቅሽ አይገርምሻ? ለምን ይገርምሻል?
እስኪ ንገረኝ፣ ምን ስላደረገልኝ ይሄን ህዝብ ልውደድ? ምን ስላደረገልኝ ላክብረው? በእናቴ ሞት ስላሽሟጠጠ፣ አባቴን እንደ እብድ ውሻ ስለተጠይፎ ስላገለለ፣ እስኪ ንገረኝ፣ እንዴት አድርጌ ይሄን ህዝብ ልውደደው? እንዴት አድርጌ ላክብረው? አባቴ እናቴን ብቻውን ሲቀብር የተሳለቀበት ያሽሟጠጠበት ሰው የምትለው ይሄ ህዝብ ነው። እንዴት አድርጌ ልውደደው? እንዴት አድርጌ ላክብረው? ንገር፣ ይህን ህዝብ አልወደው። በእያንዳንዷ ቀኔ እንዴት እንደምበቀለው ሳስብ ነው ያደግኩት።
እኛ ግን እንወድሻለን።
ሰማሽኝ የኔ ልጅ፣ ከሰው ፍቅር ላታገኝ ትችያለሽ። አንቺ ግን ማፍቀር የሚችል ልብ ከፈጣሪ ተሰጥቶሻል።
አንድ ነኝ አጋር ዘመድ የለ የት ነበርሽ የሚለኝ አለሁሽ የሚለኝ አንድ ነኝ አጋር ዘመዴ።
ያሳለፍሽው ህይወት በጣም ያማል። ይህን ሁሉ መከራ በጽናት በማለፍሽ የአንቺን ጥንካሬ ያሳያል። ግን የጠላሽን በመጥላት የናቀሽን በመናቅ አሸናፊ ለመሆን መሞከርሽ የአንቺ ድክመት ነው። ምክንያቱም አሸናፊነት ተገፍቶ መነሳት፣ ተነስቶ መግፋት አይደለም።
አባቴ ባንተ ውስጥ ያለ ይመስለኛል።
አባትሽ መልካም ሰው ነበር። በሰው ሕይወት ሁሉ አሉ። ግን አንቺ ተበቃይ የሆነሽ አባትሽን ዋጋ አታሳጫቸው። ምክንያቱም የአንቺ ማንነት በአባትሽ ነው የሚለካው።
ስለ ሁሉም ነገር አመሰግናለሁ። ሰው በሌለኝ ሰዓት ሰው ሆነ ሰው አድርገኸኛል። ለመደሰት ምንም ነገር ሳይሆን መልካምነት ብቻ እንደሚያስፈልግ ተረድቻለሁ።
ገንዬ፣ ይህን ነገር ግን ማዘር እንዳታውቅሽ፣ ትመታኛለች።
የእናትህን ሽሮ ጋብዘህ አስደስተኝ። አማረኝ።
ሽሮ ከአባታቸው ባቄላ ከእናታቸው አተር እርሻ በተባለ መንደር በ1950ዎቹ ተወለዱ። እድሜያቸው ለትምህርት እንደደረሰ ማጨድ በተባለ ትምህርት ቤት ተምረው ማሳክ ከተባለ ኮሌጅ ተመርቀዋል። ድንገት በደረሰባቸው የመፈጨት አደጋ በሸክላ ድስት አጠቃላይ ሆስፒታል ገብተው በዶክተር መማሰያ ሕክምናቸው ሲከታተሉ ቆይተው መስከረም 10 2009 ከዚህ ዓለም በሞት ተለይተዋል። በዛሬው ዕለት ሆድ በተባለ መካነ መቃብር ውስጥ ስርዓተ ቀብራቸው ተፈጽሟል። ሽሮ የቦዘናና የሽሮ ፈሰስ የሁለት ልጆች አባት ነበሩ። ለወዳጆቻቸው ለወይዘሮ ድፍን ምስርና ለአቶ አተርክክ ከፍተኛ መጽናናትን እንመኛለን። ሽሮ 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 ሽሮ።
እኔ የምልህ ሽሮ ይሄን ያክል famous ነች እንዴ? ሞቷ እኮ ዜና ላይ ተዘገበ።
ሽሮ እኮ ማለት ከየትኛውም ስርዓት ጋር ተጋጭታ አታውቅም። ይልቅ ቅድም የሆነ ነገር ጀምረሽልኝ ነበር።
አዎ፣ ጥፋቶቼን ማረም፣ ለጥፋቴ ካሳ ለመክፈል ወስኛለሁ።
አይ ጥሩ ነው፣ ግን ከየት ልትጀምሪው ነው?
ከመጨረሻው ልጀምር አስቤያለሁ። ከሆስፒታሉ መጀመሪያ በህገ ወጥ መንገድ ሊገነባ የነበረውን ሆስፒታል ማስቆም፣ ከዛ መንግስት ጉዳዩን አውቆት በድጋሜ ጨረታ አውጥቶ በህጋዊ መንገድ እንዲሰራ ከማስደረግ። ጉዳዩ ከባድ እንደሚሆን አውቃለሁ፣ ግን ለሁሉም ነገር ተዘጋጅቼበታለሁ።
በጣም አሪፍ። እኔና እማዬ ደግሞ ከጎንሽ ነን። ለውጥ ያለው በስህተት መጸጸት ሳይሆን ስህተትን ለማረም አደጋ መጋፈጥ ነው።
ይኸውልሽ የኔ ልጅ፣ ብዙ አቅርበው ምንም የማይበሉ ብዙ ሰዎች አሉ። ላባቸው ስላልሆነ ነው። የላብ ብቻ ነው ሲበሉት የሚበላው። ያለ ላብ የበሉት መልሶ ይበላል። ያለ ላብሽ ጠግበሽ ከምታድሪ በላብሽ ጦምሽን ብታድሪ ምንም ቅር እንዳይልሽ። ከላይ ነው ትእዛዙ።
እሺ ማሚዬ።
ነው?
ቦሌ።
ቦሌ።
Yeah.
ቦሌ።
እኔ የምልህ
ወይ?
ለምንድን ነው ላዳ ሹፌር የሆንከው?
ፓይለት ከመሆን ብዬ ነው።
What?
ስቀልድሽ ነው። እንጀራዬ ስለሆነ ነው።
እንጀራዬ አይን ያለው ነው የሌለው?
እኔ የምልሽ ዜና ትከታተያለሽ?
ስትል
በጣም mood ትይዣለሽ።
ሀሎ ሙሴ፣
Hello ገኒ፣ እየነዳሁ ነው።
ለቶማስ ልደውልለት ነበር ግን በጣም ፈራሁ።
ገነት፣ ምን ነው እንዲህ መጥፋት?
አቶ ቶማስ መነጋገር አለብን።
ምን ነው አዲስ ነገር አለ እንዴ?
ነገ 10 ሰዓት ላይ እንገናኝ።
እና ግንባታው ይቋረጥ እያልሽ ነው?
አዎ፣ እየሰራ ነው ያለው ነገር ልክ አይደለም።
ልክ ነው አልኩ። አንቺ እንደሆነ አውቃለሁ። እኔን ያልገባኝ እንደ ቃቃ ድንገት መተሽ ይቋረጥ ማለትሽ።
ነገሩን እኮ ቀለል አድርጌ አስቤው አይደለም። ኃላፊነት የሚገባው ነገር እንደሆነ አስቤ ለሁሉም ነገር ተዘጋጅቼበታለሁ።
እኔ ግን አልተዘጋጀሁበትም። ጉዳዩ አንቺ እንደሚያስጠይቅሽ ሁሉ እኔንም ያስጠይቀኛል። መጀመሪያም ግርግር ውስጥ መግባት አልፈልግም ብዬ አስጠንቅቄሻለሁ።
ግርግር ውስጥ እኮ ሳንገባ ነገሩን መፍታት እንችላለን።
አንቺ አንዴ ገብተን አንዳንድ ነገሮች አሉ ባይስተካከሉ ይሻላል። አንቺ ባልሽኝ መንገድ ነው ጨረታውን ዝቅ አድርጌ ተወዳድሬ በወረደ material ሆስፒታሉ ለመስራት ኮንትራት የተፈራረምኩት።
አውቃለሁ፣ እሱም በሚገባ አውቃለሁ። እና ደግሞ ኪሳራህንና ለእኔ የሰጠኸኝን ብር እዚሁ ቼኩን ጽፌ ልመልስልህ እችላለሁ። ችግር የለውም።
አልፈልግም። ኪሳራዬን እንጂ ትርፌን አትሸፍኝም። አንድ ነገር ልንገርሽ፣ አፍሽን ዝጊና እንደጀመርን ጨርስ።
እስካሁን በጨዋ መንገድ አናግሬሃለሁ። ይሄ መንገድ ካልተስማማ ደግሞ ሌላ መንገድ አለ፣ ህጋዊ መንገድ።
እኔም ጋር ሌላ መንገድ አለ። ይሄ መንገድ እኔ ሰው መግደል አልፈልግም። በመንገዴ ላይ ግን እናቴን ብትቆም አልምራት። አይሻቸው እነዛን ሰዎች የእኔ ሰዎች ናቸው። እኔን የሚያበሳጭ ነገር አንድ እርምጃ እራመዳለሁ ብትይ እስትንፋስሽን ነው የሚያቋርጡት። ያ እንዲሆን አልፈልግም። ከአንቺ ጋር መስራት እፈልጋለሁ። ደግሞ እየመጣሽ ተቆጣጣሪ፣ ስራሽን አትርሺ።
ሙሴ፣ እየፈራሁ ነው።
እኔ ደግሞ ከጎንሽ አለሁ።
ችግር ውስጥ እንድትገባ አልፈልግም። ይገሉሃል።
እኛም ቢገሉን እንኳን አላማችንን አይገሉትም። የመፍጠር ስልጣን ስለሌላቸው የመግደል አቅም ሊኖራቸው አይችልም። ማን ነው?
ደምሴ ነው። ባለፈው የተገነባው ህንፃ ኮንትራክተር። ደግሞ የሆነ ግንኙነት ነበረን።
አብረን መሆናችንን ሳያውቅ አይቀርም። ተናዷል።
ላታመልጭኝ አታሯሩጭኝ አላልሞ ተኳሹ። እንደ አዋቂነቴ ልምከርሽ፣ የማትጨርሺውን ነገር አትጀምሪ። በአጉል ምክር ተገፋፍተሽ የማትወጪው ጣጣ ውስጥ እየገባሽ ነው። ስለ ሁሉም ነገር ሰምቻለሁ። ወደ እኔም ወደ ስራሽን ብትመለሽ ይሻላል። ለማንኛውም በቫይበር ቆንጆ ፊልም ልኬልሻለሁ፣ እዩ። አይተሽ ስትጨርሺ ስልክሽን እጠብቃለሁ። አየሽ፣ እያንዳንዳችን በእያንዳንዳችን እጅ ላይ ነን። ቪዲዮን አይተሽ ስትጨርሺ እንደምትመጪ እርግጠኛ ነበርኩ።
ገደል ግባ እሺ።
እሱም ማየት ይቀራል፣ ግን አብረን ነው የምንገባው። እና ምን አሰብሽ?
አንተና መሰሎችህን ዋጋችሁን ማሰጠት።
እሱን እንኳን የምታደርጊ አይመስለኝም። ምክንያቱም ቪዲዮ ላይ ያየሽው ሟች ማለቴ አንቺ የገደልሽው ሰውዬ ልጆች ቀጠሮያለሁ። ትተዋወቂያቸዋለሽ።
አልፈራም። በክፋት ከመኖር በመልካምነት መሞት መርጫለሁ።
ፓ ፓ ፓ ፓ ይሄ ባለ ታክሲሽ ጥሩ አድርጎ አጥምቆሻል። እባክሽ ስሚ፣ ለባለ ታክሲሽም ቢሆን ጥሩ ወጥመድ ተዘጋጅቶለታል። አትንቀሽቀሽ በይው።
ጫፉን ትነካውና እጨርስሃለሁ። ከኔ ጋር ነው የጀመርከው፣ ከኔ ጋር ትጨርሳለህ።
ስሚ፣ አትጩይ። የሟች ልጆች እየመጡ ነው። እንዴት ነው የአባታቸውን ገዳይ ለመበቀል ብቁ አይመስሉሽም? እሺ፣ ሰላም ነው። እንዴት ናችሁ? ተዋውቋት። ምናልባት በድጋሚ መተዋወቃችሁ አይቀርም። ገነት ትባላለች። እንዴት ነው ከሀዘናችሁ ተጽናናችሁ?
ምን አማራጭ አለን? ግን አባታችን በበሽታ ምክንያት አልሞተም የሚለው ጥርጣሬ ሰላማችንን ነስቶታል። እውነታው ላይ የደረስን ቀን ነው የምንጽናናው። ደግሞም እንደርስበታል።
ማገነት ስልክ አታነሳ፣ ጨነቀኝ።
ፍቅሩ ነው ልጄ። ከወደድካት ለምኝታ እንኳን አይኗ ሲከደን ይጨንቅሃል። ይኸውልህ ፍቅር እንዲህ ነው፣ የዋህና ጅል ቢጤ ያደርጋል ልጄ።
እስቲ ለማንኛውም ፊቴ ልታጠብ ይሻላል።
እማ እውነትሽን ነው። ለካ ፍቅር ሞኝ ያደርጋል።
እንዴት?
ውሃ አለች ብሎ ወደ ቧንቧ ሄዶ ቧንቧ ከመክፈት በላይ ሞኝነት አለ? ዓለም ሰው አልባ መንኮራኩር እየሰሩ ወደ ሰማይ ያነጥቃሉ። እኛ ውሃ አልባ ቧንቧ በራችን ላይ ተገትሯል። ሰው አይመስልም። አሁን እዚህ
እንዲህ ነው ልጄ። እንግዲህ ፊት ቀድሞ ኋላ መቅረት።
እማዬ ገነት ጋር መሄድ አለብኝ። እደውልልሻለሁ። ገኒ ሙሴ ነኝ፣ ክፈችልኝ።
ሙሴ አልከፍትልህም። ሞትህን የማፋጥን ሰው ነኝ። ከኔ ራቅ። የእኔ ጦስ አንተንም እየተከተለ ነው።
ገኒዬ፣ ማንም ምንም አያደርገኝም።
አትድከም ሙሴ፣ እኔ ተሸንፌያለሁ። ክፉዎች ሁልጊዜ የምወዳቸውን ሰዎች ይነጥቁኛል። እናትና አባቴን ነጥቀው ሰው አልባ አደረጉ። አሁን ደግሞ አንተን አገኘው ስል አንተንም ሊነጥቁኝ ነው። እባክህ ሙሴ ቢያንስ ብለህ እናትህ ኑርላቸው፣ ይገሉሃል።
ይኸውልሽ ገኒ፣ እነሱ ጋር ኃይል ነው ያለው፣ እኛ ጋር ግን እውነት አለ። በቃ ስለዚህ እመኚኝ፣ ክፈቺው በሩ።
ደግሞ ሌላ ያልነገርኩ እውነት አለ። አባቴ ላይ የቀለደውን አስተዳዳሪ ገድየዋለሁ።
ነይ ስሚ፣
ከየት አገኘኸው?
ነግሬሽ ነበር እኮ አብሬሽ እንደምሆን።
ይህን ሁሉ ነገር ስታደርግ እንዴት አልነገርከኝም?
ብነግርሽ የተለየ action ታሳያችሁና ሰዎቹ እንዲጠረጠሩ ታደርጊያለሽ ብዬ ነው።
እቀፈኝ።
ይሄ ነገር አይደገምም አይደል?
በፍጹም አይደገምም።
Hello፣
Hello፣
ወደ ቤት እንድትወስደኝ ነበር።
የቱ ጋር ነሽ?
ቅድም ያደረስከኝ ሆቴል።
እሺ መጣሁ መጣሁ። ነገ በጠዋት እመጣለሁ። ይህንን መረጃ ይዘን ለፖሊሶች እናሳያቸዋለን። ዛቻቸው ዋጋ የለውም። ሁሉም ታስረው ፍርዳቸውን ይጠባበቃሉ። እሺ መጥተሻል እንዴ? ረስቼው እኮ ተመስጬ።
አንዴ ስልክ ላውራ።
አውሪ ትችያለሽ፣ አውሪ።
Hello፣ ከገነት ጋር ስታወሩ ቪዲዮ ቀርጿቸዋል።
ይሄ የውሻ ልጅ ወደ ሰሚት site ወስዳችሁት ስልኩን ተቀበሉትና እዛው ጨርሱት።
አንተም እናትየው ጋር ሰው ላክ። እሺ፣ ወደ ሰሚት ታደርሰኛለህ?
በቤት ነበር ያልሽ።
ያ ግን አንድ አስቸኳይ ስልክ ተደወለልኝ።
ቶሎ በጊዜ መግባት አለብኛ። እናቴ ትጠብቀኛለች። ባይሆን አንድ ጓደኛ ያለ እሱ ልልክልሽ ይችላል።
የግድ አንተ መሄድ አለብህ። ስልክህን አምጣው፣ አምጣው።
ይኸውልሽ እናት፣ ማንም ሊልክሽ ይችላል፣ ግን ሁሉም ነገር በመነጋገር።
ዝም በል። ለአንተ ብቻ ሳይሆን ለዛች ለእናትህ ማስብልህ።
እናቴ ምን ያደርጋችኋት?
ቀስ ትደርስበታለህ። እዛው ናችሁ? አገናኛቸው።
Hello
ልጄ አንተንም ይዘውሃል።
hello፣ እማ እማ፣
ከአሁን በኋላ እኔ የምልህን ስታደርግ ብቻ ነው ደግመህ የምታገኛቸው። አሁን ንዳው፣ ስልክህን አምጣው፣ አምጣው።
እናቴ ላይ አንድ ጭረት ባገኝ ማናቸውንም አልለቃችሁ።
አመለ ወርቅ አመለ።
ምን ደደቦች ማትረቡ አሁን ፈልጋችኋል። የምቶ እንዳይመስል።
ሀሎ ሙሴ፣ ስልክህን ቢያለኝ እኮ።
እኔ ጋር
ምን?
የምልሽን ነገር ካልፈጸምሽ ወደ ሰማይ እልከዋለሁ።
ጫፉን እንዳትነካው። እኔ የት ልምጣልህ?
አንድ ነገር ላስጠንቅቅሽ፣ ብልጥ ለመሆን ብትሞክሪ እሱንም እናቱንም ለሞት እንደፈረድሽባቸው ቁጠሪ። ፈንጂ ላይ ነው ያለሽው። ለስህተት ጊዜ የለሽም። ብቻሽን ነው የምትመጪው።
እሺ።
እናትየዋን ወደዚህ እንዲያመጧት ንገሪያቸው።
እሺ፣ ይዛችኋት ኑ። ይኸውልሽ፣ ትሰሚያለሽ? ትንፍሽ ብትይ ልጅሽን አታገኙም፣ ይደፉልሻል። አሁን ወደ ልጅሽ ይዘንሽ እንሄዳለን። እሺ? ግን ይዘንሽ ስንወጣ ማንም ሰው ቢያገኘን ምንም አይነት የመረበሽና የጥርጣሬ ስሜት እንዳታሳይ። ስለኛ ቢጠይቁሽ እንኳን ዘመድ መሆናችንን ትናገሪያለሽ። ገብቶሻል? ተግባባን?
እባካችሁ ልጄን
እሺ፣ ድምፅሽን ቀንሺው።
ሙሴ፣ ሙሴ፣ ነግሬ ነበር እኮ ይገሉሃል ብዬ ነበር። አሸንፈውናል።
ለመሸነፍ አልጀምር፣ አልተሸነፍንም፣ አልተሸነፍንም። ለመሸነፍ አልጀምር።
እንድገልህ አታድርገኝ። እስካሁንም ያልገደልኩ መግደል ፈርቼ እንዳይመስል የመኖር እድል ስጥ ብዬ እንጂ። ጨርሱት።
እባክህን ደምሴ፣ ጉዳይ ከኔ ጋር ነው፣ ከኔ ጋር ጨርስ። እባክህን ደምሴ፣ እባክህን ደምሴ፣ እባክህን ደምሴ፣ እባክህን፣ እባክህን ደምሴ አትግደለው። ሙሴ፣ ሙሴ።
ቪዲዮ ለጓደኞቼ በትነዋል።
ማዘር ሰላም ነው? ወደ አንቺ እየመጣን እኮ ነው። ወዴት ነው?
ሰላም ነው። ደህና ደህና ዋላችሁ፣ ደህና አደራችሁ።
እግዚአብሔር ይመስገን። እነማን ናቸው እነሱ ማዘር?
እነዚህ የእህቴ ልጆች ናቸው።
ሙሴ ቤት ጠብቁኝ ብሎ ነበር። ቁልፍ ስጭና።
እቤት ነው፣ እቤት ነው፣ እቤት ነው፣ እቤት አለ።
ማዘር ግን ምን ሆነሻል? ሰላም አይደለም እንዴ?
ዘመድ ሞቶብኝ።
አንድ ሰው እንዳይጠጋ ተኩሰዋል። አንድ ሰው እንዳይጠጋ።
ሙሴን እኮ አግተውታል ልጆቼ። ይገሉብኛል። ተዋቸው በቃ አልፈልግም እኔ ልጄን ይገሉብኛል። እባካችሁ ተዋቸው።
በከፍተኛ ወንጀል ተሰማርተው ሲንቀሳቀሱ የነበሩት አቶ ደምሶ ዳምጠውና አቶ ቶማስ ደመላሽ በፈጸሙት ከፍተኛ ወንጀል በዕድሜ ልክ እስራት እንዲቀጡ ተፈርዶባቸዋል። ግብረ አበራቸው የነበሩት ወይዘሪት ገነትም በፈጸሙት ወንጀል በመጸጸታቸውና ራሳቸውን ለሕግ አሳልፈው በመስጠታቸው ፍርድ ቤቱ ግራ ቀኙን በማየት የ7 ዓመት ጽኑ እስራት ወስኖባቸዋል።
ይኸው የምትወጂው ሽሮ እማዬ ናት በፍቅር ሰርታ የላከችልሽ።
እሺ፣ አመሰግናለሁ።
ይሄ ደግሞ የኔ ስጦታ ነው። እወድሻለሁ።
እኔም በጣም እወድሃለሁ።
እኔም ስጦታ አለኝ።
መጨባበጥ ክልክል ነው።
አርግዣለሁ።
ማርያምን
ማርያምን
አረገዝኩልህ እማዬ፣ አረገዝኩልህ እኮ እያለችኝ ነው።
አርግዤልሃለሁ ነው ወይስ አላረግዝብህም ብለው ነው እንደዚህ ደስ ያለው?
አይ አርግዣለሁ ነው ያለችው።
ትርጉም ባለው ማንነትሽ ትርጉም ያለው ህይወት ስለሰጠሽ ከማፈቅርሽ በላይ አፈቅርሻለሁ። ገንዬ፣ ልጃችን ከማን ጋር ያድጋል ብለን ሳንሳቀቅ ክብርን፣ ፍቅርን በሰጠሽው ማህበረሰብ ውስጥ ያድጋል። አንቺ ደግሞ ነፃ ነሽ፣ ነፃ። እወድሻለሁ። ተመስገን ተመስገን አምላኬ።
አንድ ነኝ አጋር ዘመድ የለ የት ነበርሽ የሚለኝ